ሁሉም እኔ ባለ ድርሻ ነኝ ይላል። ይህን ወሬ ሰምቷል። መርካቶም እኛም እንደምንታመስ ሰምቷል። ጠበበኛ ሌባ አለ። በዛ ይገባና በየመንገዱ ሲያገኝ እንደዚህ ከምትሆን 100,000 ብር እኮ ሂደህ ትቀጣለህ፣ ለእኔ ይሄን አድርግልኝ እያለ በየመንገዱም ለሌባ እጅግ በጣም መንገድ
እቃው የሚመጣው እውነት ነው ክቡርነቶ፣ በደላላ ነው እቃው የሚገዛው። ድሮ በእኛ ዘመን አስመጪ በእያንዳንዱ ሱቅ ሄዶ እቃውን ነበር የሚበትነው። አሁን አስመጪው ለደላላ ነው የሚሰጠው፣ ለቤተሰቡ፣ ለዘመዱ፣ አልፎም ለጎረቤቱ፣ ለጓደኛው እቃውን ይሰጣል። ያ እቃ በተለያዩ መጋዘኖች ይቀመጥና በስልክ ነው ልውውጥ የሚደረገው። እኔ አንድ ደላላ ደረሰኝ ካልኩት ነገ እቃ አይሰጠኝም። ሁለተኛ ቁጥጥር የሚባሉ በአሁን ሰዓት እንግዲህ 500 አካባቢ ተመድበው መጥተዋል ተብሏል። ባጅ የላቸው፣ ምናቸው አይታወቅ፣ የሚገቡት ሶስት ሁለት ሆነው እንደ ሌባ ነው። ስለዚህ ህጋዊ ይሁኑ ህገወጥ ይሁኑ
የምፈልገው ክቡር ከንቲባ፣ ባልተማከለ system ውስጥ ነው ያለነው። ደረሰኝ አልቆረጥክም ተብዬ 100 ብር አትርፌ 100,000 ብር እኮ ነው የምጠየቀው።
ጅምላ አከፋፋይ ነኝ። አዎ ቆርጣለሁ። በቀን የ20 ሚሊዮን እንደውም ቆርጣለሁ። የ20 ሚሊዮን ግን ማለት ነው መቁረጡን አይደለም፣ ለምቆርጠው ሰውዬስ ለማን ነው የሚሸጠው? እኔስ በስንት ገዛዋለሁ? የጉምሩክ ዲክላራሲዮን $5 ነው። ሰውየው ወጪውንም ምንም ጨምሮ 900 ምናምን ብር ነው ዘይቱን የሚሸጥልኝ። እኔም ያን ጨምሬ 1000 ብር ሸጥለታለሁ። ሌላው ሰውስ ችርቻሮውስ በምንድን ነው የሚገዛው? በጣም አሰራር አለ፣ ብዙ ነው፣ አላያችሁትም። አብዛኛውም የአዲስ አበባ ነጋዴ አለ እንዲ አስመጪ፣ እስቲ ያለ አስመጪ ካለ ይምጣ። የሚያመጣ ሰው ሲኖር እኮ ነው አይደለን? አንድም አስመጪ የለም። እስቲ አንድም እንዳስተዳደር እናንተ ካያችሁት እስቲ መርካቶ ላይ የአዲስ አበባ አስመጪ ብሎ መጥቶ ያለው ፍቃድ ካለ እኔ እቀጣለሁ። ስለሆነ አሁን ምንድን ነው እየተቸገረ ያለው? በቃ እኛ መርካቶ አምጥተን አንሸጥም፣ ጅጅጋ መታችሁ ግዙን ይሉናል። ጅጅጋ ሄደን ድረስ ነው የምንገዛው። በደረሰኝ ስንት ስቃይ አለው። ከዛ በኋላ እዚህ ካመጣን በኋላ ገቢዎች ላይ ወላ አይከፍትም፣ ይሄ አይሰራም፣ ያንተን አንቀበልም፣ ጥለነዋል ደረሰኙን ይለናል።
ሌላ ሀገር የለንም። ሀገራችን የምናለማት እኛ ነን። አዎ እኛ ነን። ማንን ከማንም ምንም አንጠብቅም። ነገር ግን በአሰራር ላይ የተፈጠሩ ችግሮችን ሰፋ አድርገን አይተን ነባራዊ ሁኔታዎች አሉ፣ ችግሮች አሉ። እነዛም በልምድ ነው የትኛው ነጋዴ ነው በአማካሪ ካፒታሉ ሞልቶ ወደ ስራ የሚገባው። አጠቃላይ ችግሮች አዲስ ነገር ሲመጣ እስክንለምደው ድረስ ግን በቂ የሆነ ጊዜ ያስፈልጋል።
አሁን ደረሰኝ ቁረጡ ደረሰኝ ቁረጡ ሲባል ሌላ ነገር ነው የሚመስለው። ደረሰኝ ይዞት የሚመጣ እኮ ገንዘብ ነው በራሱ ማለት ነው። እና የንግድ ስርዓቱ ካልተስተካከለ የታክስ ስርዓቱ እጅግ በጣም ሊስተካከል አይችልም። መጀመሪያ የታክስ ስርዓቱ መስተካከል መቻል አለበት።
በተመለከተ አንዱ የተቀበልነውና ፈጥነን ማስተካከል አለብን የተባለው ጉዳይ ይሄ ነው። ግብረ ኃይሉም አሁን on board ሆኖ እየሰራ ነው ያለው። Pure የሆነውን ህገወጥነት ፖሊስና በተለይ ደንብ ማስከበር ባለስልጣን በአዋጅ የተሰጠው እሱ መልክ እንዲያስይዝ direction ተቀምጧል። እኛን የቁጥጥር ሰራተኞች በተመለከተ መታወቂያ አላቸው። የእኛ ልጆች ሁሉ መታወቂያ ሰጥተናል። ሶስት ሶስት አራት አራት እየሆኑ ነው የሚገቡት። መታወቂያ የሌለው ሰው ካለ ህገወጥ አጭበርባሪ ነው ማለት ነው። እሱን መከላከል አለባችሁ እናንተ። የለም አልልም፣ የሚታዩ ምልክቶች አሉ። የገቢ ሰራተኛ ነን ብለው የተያዙ ሰዎችም አሉ። እዚህ ክፍለ ከተማ ቦሌ ላይም የገቢ ሰራተኛ ነን የቁጥጥር ባለሙያ ነን ብለው ሲያጭበረብሩ የነበሩ ሰዎች ተይዘዋል። የእኛ ልጆች ግን ለሁሉም መታወቂያ ሰጥተናል። መታወቂያቸው ማሳየት አለባቸው። ደረሰኝ ላለመቁረጥ የሚመጡትን ችግሮች በጋራ እንፈታለን እንጂ ደረሰኝ ላለመቁረጥ የሚቀመጡ ምክንያቶችን እየተነጋገርን እንፈታለን እንጂ ደረሰኝ መቁረጥ እንዲቆምላችሁ የምጠይቁትን ጥያቄ ይህን መመለስ መንግስት አይችልም። ይህን በግልጽ መነጋገር ስለሚያስፈልግ ነው። የገቢዎች ውስጣችን ላይ ያነሳቿቸውን ችግሮች የምናውቃቸው ናቸው፣ መፈታት አለባቸው። ከሌብነት ከብልሹ አሰራር ጋር ያነሳቿቸው ችግሮች ወስደን የምናርማቸው ናቸው። ቫት ላይ የተነሳው በአዲሱ አሰራር 7,000 ብር ነው የቀን ገቢ ግምቱን ያስቀምጠው። እኛ ባለን data ቀደም ሲል ቫት የነበረ ሰው ወደ ታች ሊወርድ አይችልም። በቀን 7,000 ብር የሚሸጥ ሰው አዲስ አበባ ላይ ምን ያክል ነው የሚለው እናንተ ታውቃላችሁ። እኛ ቅድሚያ እየሰጠን ያለው ቫት ውስጥ መግባት እያለበት ቫት ውስጥ ያልገባው ነጋዴ በተለይ መርካቶ ላይ ያለውና ትልልቆቹ የከተማ አካባቢዎች ላይ ያለው እሱ ባለመግባቱ በሚሸጠው ዕቃ ላይ የዋጋ ልዩነት እየመጣ ስለሆነ ቅድሚያ ሰጥተን ቫት ውስጥ ሊገባ የሚገባውን ሰው ቫት ውስጥ እያስገባን ያለ ነው። ቫት ውስጥ የነበረ ሰው ሊወርድ ይገባል የሚል ነጋዴ ካለና ተጨባጭ መረጃ የሚያቀርብ ከሆነ ይታያል። እኛ ባለን መረጃ ግን እታች ያለው ወደ ላይ ነው እንጂ የሚወጣው inflation ኑ ስላለ እላይ የነበረ ወደ ታች ሊወርድ አይችልም። ይህም በዚህ ቢወሰድ ከዚህ ውጭ የሚደረግ ግብይት የቁጥጥር ስርዓታችን እየጠበቀ ነው የሚሄደው። እኔ እንደ አንድ የመንግስት ኃላፊ ለእናንተ የምነግራችሁ ነገር ምንድነው፣ ወደዛ ስርዓት መግባት የለባችሁም። እኛ ስለ ትላንቱ አላነሳንም። አሁን ግን በመርካቶ የሚደረገው ግብይት በደረሰኝና በደረሰኝ ብቻ መሆን አለበት። ይሄንን የሚያደርግ ነጋዴ ጋር አስተዳደሩ ይደግፈዋል፣ ያግዘዋል እንጂ ሌላ ነገር ውስጥ
ዋና base foundation ኑ የሆኑት ግብር መከፈል አለበት፣ ህገወጥ ነጋዴው ወደ ህጋዊ መስመር መግባት አለበት የሚለው foundation ኑ ላይ ከተግባባን፣ ደረሰኙ ላይ ስንመጣ ብዙ የሚያለያየን ነገር ይኖራል ብዬ አልገምትም። ይሄንን ለማድረግ ወደዛ የሚወስደን ማነቆ የሆኑ መፈታት ያለበትን እንዴት በጋራ ሆነን እንፍታ ወደሚለው ላይ ነው more ትኩረት የምናደርገውና ይሄንን ለማድረግ ደግሞ መንግስት ምንድን ነው እያደረገ ያለው? አካሄዱ እንዴት ነው? ቅድም ወንድሜ ከዛ ሲያነሳ የነበረው ይሄንን ማስቀረት የሚችሉ እኮ እናንተ ናችሁ እኮ አጨብጭባችሁ ንግድ ስርዓቱ ወደ ደረሰኙ መምጣት አለበት። ግን ስትጀምሩት ከአምራቹ ጀምሩ፣ ከአስመጪው ጀምሩ፣ ከአከፋፋዩ ጀምሩ ብላችሁ ስታነሱት የነበረው ቅድም። ይሄ ከተደረገ እኮ የሚቀረው እኮ more ከመንግስትም በላይ እኮ ነጋዴ ነው confidence ተሰምቶት አገሩ ላይ እንዲነግድ እንዲሰራ የሚያደርገው ይሄ ስርዓት ነው የሚለውን በደንብ ከተያዘ፣ ቅድም ማነቆ ናቸው ብላችሁ የያዛችሁትን ነገሮችን ደግሞ በደንብ በጋራ መፍታት ያለብንን በጋራ እንፍታ የሚለው ላይ መግባባቱ የሚሻል
ብዙዎቻችሁ ስታነሱ ደረሰኝ አያስፈልግም ሳይሆን ደረሰኝ እንዳይቆረጥ የሚጠይቅ ዝንባሌ ያለው ነው። ደረሰኝ አያስፈልግም አትሉ፣ ግን መርካቶን ሰላም አድርጉት፣ አቆዩት፣ ጊዜ ስጡት፣ ጅምላውን ቅድሚያ ስጡ፣ ወይም ደግሞ አከፋፋዩን ቅድሚያ ስጡ፣ የአምራቹ ላይ እንደዚሁ የሚሉ ጥያቄዎች ናቸው የተነሱት። ተስማምተን መውጣት ስላለብን ማለት ነው። እሺ፣ ጅምላውን ቅድሚያ እንሰጣለን፣ እየሰጠንም ነው፣ እየሰራንም ነው። አከፋፋዩ ላይ እየሰራን ነው፣ ቸርቻሪውም ላይ እንሰራለን። ሁሉም ግን ደረሰኝ መቁረጥ አለበት። ደረሰኝ ለመቁረጥ የማያስችል ሁኔታ ካለ ማስረዳት ነው እንጂ ያለበት ደረሰኝ አንቆርጥም የሚለው እሳቤ ተቀባይነት የለውም።